የኢትዮጵያ ግርማ ሞገስ ያላቸው የንጉሳውያን መኖሪያ ቤቶች በከተማዋ መልክዓ ምድር ሰፋፊ ቦታ ቢይዙም ለዘመናት በሚስጥራዊነት ተሸፍነው ለሕዝብ ተዘግተው ቆይተዋል። አሁን ግን በጠቅላይ ሚኒስትር አብይ አህመድ የታሰበውና የተከናወነው የእድሳት ስራ ምስጋና ይግባውና አንድነት ፓርክ በመባል ከሚታወቀው ከታላቁ ቤተ መንግስት ጀምሮ እነዚህ ታሪካዊ ቦታዎች በራቸውን ከፍተው የኢትዮጵያን ያለፈ ታሪክ ምን እንደሚመስል በጥቂቱም ቢሆን ለጎብኚዎች ሁሉ ማሳየት ጀምረዋል። ወደ ብሔራዊ ቤተ መንግስት እንኳን በደህና መጡ። የአጼ ኃይለሥላሴን የ25ኛ የንግስና ክብረ በዓል የብር ኢዮቤልዩ ለመዘከር ታስቦ የተገነባው ብሔራዊ ቤተ መንግስት ኢትዮጵያ የቅርስ ሀብታም ለመሆኗ እንደ ልዩ ምልክት ሆኖ በምስክርነት ቆሟል። በአንድ ወቅት ለንጉሳውያን፣ ለንጉሳውያን ቤተሰቦችና በደርግና በኢህአዴግ ለባለስልጣናት ብቻ ተከልሎ የነበረው ይህ ቦታ በአሁኑ ጊዜ ሁሉም ሰው ሊያየውና ሊጎበኘው ወደሚችለው የጋራ ሀብትነት ተለውጧል። ለዘመናት በጊዜ ሀብት የከበሩ ህንፃዎችና ውድ ብሔራዊ ሀብቶችን የያዘው ይህ ታሪካዊ ህንፃና ምድረ ግቢው ችላ ተብሎ በእጽዋት የተሞላ ነበር። ቤተ መንግስቱና ምድረ ግቢው ለህዝብ ዝግ ሆነው ስለቆዩ ጫካ የዋጠው፣ አረም የወረሰው፣ ጣሪያው የሚያፈስ፣ በቂ መብራት የሌለበት፣ ቅርሶቹ በአቧራና በጨለማ ክፍሎች ውስጥ በአቀማመጥ ተጎሳቅሎ የነበሩበት ነበር። ይህ ሁሉ አሁን ሙሉ በሙሉ የታደሰ ሲሆን ሁሉም ሰው እንዲጎበኘውና ውበቱን እንዲያደንቅ በግርማ ሞገሱ ቆሞ በሙሉእ ደስታ ይጋብዛል። ቤተ መንግስቱ በውስጡ የያዛቸው ስብስቦች ለሀገሪቱ ከፍተኛ ዋጋ ያላቸው ታሪካዊ ቅርሶች መሆናቸውን ከግምት በማስገባት የእድሳት ሂደቱ ልዩ ጥበቃ ባልተለየው መልኩ በታላቅ ጥንቃቄና ትኩረት ተከናውኗል። ቤተ መንግስቱ ታሪካዊና ባህላዊ ጠቀሜታውን ጠብቆ እንዲቆይ ለማድረግ ጥንቃቄ የተሞላበት የእድሳት ሂደት በብቁ ባለሙያዎች ተመርቷል። አሁን የደረሰበትን ገጽታ ጠብቆ ለማቆየትም ከፍተኛ ትኩረት፣ ጉልበትና ጥረት ፈሶበታል። እንቅስቃሴ በበዛበት መሃል አዲስ አበባ ከ27 ሄክታር በላይ ስፋት ይዞ የሚገኘው ብሔራዊ ቤተ መንግስት በኢትዮጵያ የበለጸገ የታሪክ መገኛ ሆኖ ያገለግላል። ህንፃው ውብ በሆነ መንገድ ከተፈጥሯዊ መልክዓ ምድሩ ጋር ፍጹም የተሳሰረ ነው። በዚህ ቦታ ላይ ልዩ ልዩ ታሪካዊ የዛፍ ዝርያዎች፣ ለምለም እጽዋት፣ መንፈስን የሚያድሱ ፏፏቴዎችና ድንቅ የሆኑ የስነ ህንፃ ግንባታዎች ይገኛሉ። ከመግቢያ ደጃፎቹ ግዝፈት እስከ ድንቅ መረማመጃዎቹ በቅንጦት ያጌጠው ስፍራ እስከ በጥንቃቄ የታደሰውና በአንድ ወቅት በርካታ የዓለም መሪዎች ይስተናገዱበት የነበረው የንጉሱ የግብዣ አዳራሽ ድረስ ያለው አስደማሚ ገጽታ በዓለም አቀፍ ደረጃ ትልቅ ቦታ የሚሰጠውን ታሪክ ይናገራል። በጊዜ ውስጥ የሚደረግ ጉዞ። አዲስ ወደ ተገነባው የተሽከርካሪዎች መካነ ርዕይ መግባት ወደ ቀድሞ ዘመን ጉዞ ከመጀመር ጋር ይመሳሰላል። እዚህ ስፍራ በኢትዮጵያ ንጉሳውያን ቤተሰቦች በአንድ ወቅት ይጠቀሙባቸው የነበሩና ዛሬ የታደሱ አውቶሞቢሎች፣ የባቡር ፉርጎዎችና ሰረገላዎች ለሕዝብ ጉብኝት ክፍት ሆነው በልዩ መንገድ በተሰራው የተሽከርካሪዎች መካነ ርዕይ ውስጥ ይታያሉ። እነኚህ እጅግ ምቹና ከመላው ዓለም የተሰባሰቡ የመኪና ቅርሶች የመንግስት ትራንስፖርት የክብርና ሞገስ ብሎም የዘመናዊ ጠቀሜታ ምልክት ነበሩ። እንደ ሮልስ ሮይስ ፋንተም 4፣ መርሴዲስ ቤንዝ 600፣ የፑልማን ሊሞዚን፣ ፓካርድ ሱፐር 8፣ ካዲላክ ፍሊትውድ ሊሞዚን እና ሊንከን ኮንቲኔንታል የመሳሰሉ የቅንጦት ተሽከርካሪዎች በመካነ ርዕዩ ከተሰባሰቡት የመኪና መስህቦች ዋና ዋናዎቹ ናቸው። በተጨማሪም ወጣ ገባ የሆነውን የኢትዮጵያን መልክዓ ምድር ለመጓዝ የሚያገለግሉ እንደ ላንድ ሮቨር፣ ፊያትና ፔጆ ያሉ ተሽከርካሪዎችም በዚሁ ይገኛሉ። ጠቅላይ ሚኒስትር አብይ አህመድ በብሔራዊ ቤተ መንግስት ውስጥ የኢትዮጵያን የመጀመሪያ ዘመናዊ ተሽከርካሪዎች መካነ ርዕይ ግንባታ በግንባር ቀደምትነት እስከሚያስጀምሩበት ጊዜ ድረስ እነዚህ ተሽከርካሪዎች በመጋዘን ውስጥ አስታዋሽ በማጣት አቧራ ለብሰው ይኖሩ ነበር። ወደዚህ ስፍራ የሚመጡ ጎብኚዎች በአንድ ወቅት በአገር መሪዎችና በእንግዶች ከተማዋን ለመጎብኘት ያገለግሉ የነበሩትን ሰረገላዎችንም መጎብኘት ይችላሉ። በተጨማሪም አስደናቂ የተሽከርካሪዎች መካነ ርዕይ፣ የመመገቢያ ስፍራ፣ መታጠቢያ ቤት እንዲሁም ቢሮ ያላቸው ሁለት የባቡር ፉርጎዎችን ይዟል። ንጉሠ ነገሥቱ እነዚህን ቅንጡ ባቡሮች ለስራም ሆነ ለመዝናናት ወደ ሐረር በሚጓዙበት ጊዜ ይጠቀሙባቸው ነበር። ጎብኚዎች ልክ ከተሽከርካሪ መካነ ርዕይ ወጥተው በንጹህና አረንጓዴ ግቢ ውስጥ ሲጓዙ የቤተ መንግስቱ አዳራሾችና የእንግዳ መቀበያ ክፍሎች ውስጥ ያሉት አንጸባራቂ ወርቃማ የመግቢያ በሮች ይቀበሏቸዋል። ወደ ውስጥ ሲዘልቁም ከፍ ብለው የተሰሩት ጣሪያዎችና ለስለስ ያለውን ብርሃን የሚፈነጥቁ ግድግዳዎች እንኳን ደህና መጡ በማለት ያስተናግዷቸዋል። ሰፋፊዎቹ ደረጃዎችም ወደ ተንጣለሉት የእንግዳ መቀበያ ክፍሎች፣ ወደ ግብዣ አዳራሽና በአንድ ወቅት የንጉሠ ነገሥቱና የሀገር መሪዎች ማረፊያ ወደ ነበሩት ክፍሎች ያመራሉ። እያንዳንዱ ዝርዝር የቤተ መንግስቱን ታሪካዊ ይዘት በሚገልጥ መንገድ በጥንቃቄ እንዲጠበቅ ተደርጓል። እነዚህ ስፍራዎች ከመንግስት ግብዣዎች እስከ ወሳኝ ዲፕሎማሲያዊ ስብሰባዎች ድረስ በኢትዮጵያ ታሪክ ውስጥ ቁልፍ የሚባሉ ጊዜያትን አስተናግደዋል። ከላይ በቆዳ በተለበጡ ኮርኒሶችና በውስጡ በውብ የቤት ዕቃዎች ያጌጠው ታላቁ የእንግዳ መቀበያ ክፍልም በጊዜው ከታላላቅ የዓለም መሪዎች እስከ ብሔራዊ ጀግኖች ድረስ አስተናግዷል። ጎብኚዎች ወደ ምድር ቤት እየወረዱ ሲመጡ እንደ አዲስ የተሰራውንና የቤተ መንግስት ስብስቦችን በክብር ያኖረው ሙዚየም ይቀበላቸዋል። እነሆ ዘውዶች፣ ዙፋኖች፣ ያጌጡ የመመገቢያ ዕቃዎችና በቆዳ የተለበጡ መጻሕፍትን የመሳሰሉ ውድ ውድ ሀብቶች ይገኙበታል። እያንዳንዱ ስነ ጥበብ የኢትዮጵያን የበለጸጉ ባህላዊ ቅርሶች ከዓለም ጋር ያላቸውን ግንኙነት ይመሰክራል። እነዚህ ዕቃዎች በአንድ ወቅት ንጉሠ ነገሥቱ በዙፋናቸው ይጭኗቸው ከነበሩት ውብ አክሊሎች አንስቶ እጅግ አስገራሚ ንድፍ እስከተሰራባቸው የዘውድ ዙፋኖች ያሉትን ቅርሶች የቀደመውን ዘመን የሥነ ጥበብና የዕደ ጥበብ ሙያ በሕያውነት ያንጸባርቃሉ። ከቤተ መንግስቱ ህንፃ ጀርባ ሰፊው የአረንጓዴ ስፍራ ይጠብቅዎታል። ይህ ስፍራ ሰላማዊ መሸሸጊያ እንዲሆን ተደርጎ የተሰራ ሲሆን በጥንቃቄ የተቀመጡ ተክሎችን፣ ኩሬዎችን፣ የድንጋይ መንገዶችን እና ድልድዮችን የመሳሰሉ የእይታ መስህቦች አሉት። በቅርብ ርቀትም አዲስ የተገነባው የተፈጥሮ ፍል ውሃ ስፓ ለጎብኚዎች ልዩ አይነት መዝናናትን እነሆ ምቹ ስፍራ ይላል። ስፓው የሕክምና ኃይል ያለው የአካባቢውን የከርሰ ምድር ውሃ የሚጠቀም ሲሆን እንግዶች በፈዋሽነታቸው የሚታወቁት ሞቃታማና በማዕድን የበለጸጉ ፍል ውሃዎችን እንዲጠቀሙ የሚያስችል ቦታ ያደርገዋል። ለጥሞና ጊዜም ሆነ ለጤንነት ስፓው በብሔራዊ ቤተ መንግስት ለምለም ግቢ ውስጥ ሌላ አእምሮን ማደሻ አካባቢ በመሆን ምቾትን ለመፍጠር ተገንብቷል። ቤተ መንግስቱ ሌሎችም ምቹ ቦታዎች አሉት። ከእነዚህም መካከል የተለያየ የምግብ አይነቶችን እንዲያቀርቡ ሆነው የተሰናዱ ካፌዎችና ምግብ ቤቶች ይገኙበታል። እንግዶች የኢትዮጵያን ባህላዊ ምግቦችም ሆነ ዓለም አቀፍ ደረጃ ያላቸውን የባህር ማዶ ምግቦችን በእነዚህ ስፍራዎች ማግኘት ይችላሉ። ሁሉም ደረጃቸውን በጠበቀ መልክ በጥራት ተዘጋጅተው ዓይንን ጭምር በሚመግብ ሳቢ ሁኔታ ይቀርባሉ። ከዚህ ሁሉ በተጨማሪም የአፍሪካ ሞዛይክና አዲስ ባህል ቤት የፋሽንና የኪነ ጥበብ ጥምረት ውጤቶችን አቅርበዋል። ብሔራዊ ቤተ መንግስቱ በእርግጥም ከከተማ ውስጥ የጉብኝት መዳረሻም በላይ ነው።
በኢትዮጵያ ያለፈውና አሁን ባለው መካከል የተዘረጋ ድልድይም ነው። ይህ ድልድይ ለመማር፣ እርስ በእርስ ለመቀራረብና ለመገናኘትና ክብረ በዓልን ለማክበር የሚሆን ሁነኛ ስፍራ እንዲሆን ተደርጎ እነሆ ነባሩ ታድሶና አዳዲስ ግንባታዎችን አካቶ ይጠብቆታል። የተሽከርካሪ መካነ ርዕዩን ውድ ሀብት እያደነቁ፣ በለምለም ቅጽረ ግቢው እየተንሸራሸሩ ወይም በንጉሳውያን ጥንታዊ ቅርስ እየተደነቁ የሚያደርጉት ጉብኝት ስለሆነ እያንዳንዱ ደቂቃ ወደ ኢትዮጵያ አስደናቂ የታሪክ ገጽ አንድ እርምጃ ይወስዶታል። ወደ ብሔራዊ ቤተ መንግስት ብቅ ይበሉ። የኢትዮጵያን በግርማና በሞገስ የተሞላ ንጉሳዊ ቅርስ ሲጎብኙ።